የበደልኩሽ ነገር ካለ ይቅርታ።
እሺ አድርጎ እንደዚህ ስንቴ ነው የምለው? ስንቴ ነው?
አይ፣ በደንብ አድርገህ ከልብ ይቅርታ ጠይቃት። ፊዮና በጣም ጥሩ ልጅ ናት።
እሱ ችግር የለውም። ለ game ኡ እንሂድ እንጂ ልበል።
ማለት ተቀተሉ። እሺ።
አሁን ይሄ game ነው፣ ስላሸነፍከኝ ነው አይደለ? ቅጣት ነው።
እሺ ፊዮና በል። እሺ እኔ የምልህን በል።
አሁን ዝም በል፣ እኔ ነኝ የምለው እንዴ። ፊዮና፣ በማወቅም ባለማወቅም
ፊዮናዬ በል፣ ፊዮናዬ።
ፊዮናዬ ነው የምለው።
አዎ ፊዮናዬ የኔ ቆንጆ።
እኔ ፊትህም እንዲሁ ገና ሳየው ያስቀኛል። እሺ፣ ዝም በል። ፊዮናዬ፣ እሺ ጨርሰው።
የኔ ቆንጆ ስላስከፋሽ ይቅርታ።
እሺ ፊዮናዬ የኔ ቆንጆ፣ በማወቅም ባለማወቅም ካስቀየምኩሽ ይቅርታ። ፊዮናዬ የኔ ቆንጆ፣ በማወቅም ባለማወቅም ካስቀየምኩሽ ይቅርታ።
Hello ሞን፣ hello ሞን አልኩኝ። ስማ ስማ ሞን።
ሌላ ነገር ብትናገር መሆን እናገራታለሁ። ንገራት።
አይ ቆይ፣ ወይ ወይ ወይ።
ስማ። እያስፈራራኝ አላገባሻለሁ እያለ።
አሳድጌ ነዋ።
እኔ የምልሽ ድጋሚ የምታስጨፍሪ መቼ ነው? በላይ
ሐሙስ።
ድጋሚ
ሐሙስ ላይ ብቻ ትገባለሁ እኮ።
ወይ ጉድ! Anyway እንዳያስፈራራኝ ነገረው። Thank you ሞን የኔ አባት፣ bye።
እሺ፣ ቻው በይ። እሺ።
ይኸውልህ ስማ፣ ሐሙስ ማለት ነው እዚህ live ላይ ይዣት ካልመጣሁ ውሸታም በለኝ። እኔ ቃል ገብቻለሁ።
By the way ፊዮና እንትን ናት፣ ጥሩ ልጅ ናት። የምሬን ነው።
አሪፍ ናት፣ ግን አንዳንድ የምትናገረው ነገር አታውቅም።
አንተ አበሳጭታት ካልሆነ በስተቀር እሷ ጥሩ ልጅ ናት።
አይ፣ ተው ተው።
አይምሮዬን የሚነካ ነገር ተናግረህ የምታስለቅሰኝ ማነህ? ባለፈው ስላስለቀስከኝ አሁንም አስለቅሳታለሁ ብለህ ነው የምታስበው?
አይደለም፣ አይደለም። እኔ አሁን አንድ ቀን እንኳን ከድሃ ላይ ሰርቄ አላውቅም።
ባለፈው ደግሞ ልንገርህ፣ አንድ ነገር ልንገርህ።
አሁን ለምሳሌ እኔ ከድሃ አይደለም ከድሃ ላይ
ባለፈውም ቢሆን አንዴ ጃልወያ ልንገርህ፣ እኔ ትልቅ ሰው ስማኝ፣ እናቴ ስማኝ፣ አንዴ እናቴ ስማኝ፣ አንዴ ጃልወያ አንዴ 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 ስማኝ ልንገርህ፣ እኔ ማለት ነው ስማኝ፣ ባለፈው አላቅህም በማለቴ ብቻ እናቴ live ኤን እያየች ነበርና ስማኝ፣ ቆይ አንዴ ጃልወያ አስጨርሰኝ።
ይኸውልሽ፣ እኔ ከድሃ ላይ ሰርቄ አላውቅም። ለምሳሌ አይ፣ ላስለቅስሽ፣ አይደለም እኔ ከድሃ ላይ አንድ ቀን በስህተት ሰርቄ አላውቅም። ታውቂያለሽ? አይደለም፣ አይ፣ አሁን እንደውም ብታውቂ ነው እኮ የሚገርመኝ። እችን መልሽልኝ።
እያየች ነበርና እኔ ይኸውልህ ስማኝ፣
ቆይ አንድ ሶስት ቆይ። አይደለም እኔ አንድ ቀን ከድሃ ላይ አጭበርብሬ አላውቅም በእርዳታ ሰበብ አንድ ቀን።
አንተ ግን በጣም የትልቅ የትልቅ ትንሽ ነህ። ማርያምን በጣም ትንሽ ነህ።
የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ።
እኔ ከአንተ በጣም ማገናዘብ እችላለሁ።
አይደለም የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ ወይ ነው።
አያችሁ guys፣ ተናግሬ እንትን ልበልሻለሁ እንደዚህ ሊል ነው። አያችኋ ምን ያህል ትንሽ እንደሆነ።
አይደለም ሲጀመር ነው የትልቅ ትንሽ ባልሆን ከአንቺ ጋር ጨፍራለሁ ወይ ነው
አንተ በጣም ትንሽ ነህ። አየህ፣ እያስታወቀብህ ነው ትንሽነት። ስማኝ አንዴ ልንገርህ፣
ትንሽማ ባልሆን እንደ ከአንቺ ጋር ጨፍራለሁ። አንቺ ራሱ ስታስቢ
በጣም ትንሽ ነህ። ያ ይሄንን እመን። ሁለተኛ ደግሞ ባለፈው ስማኝ፣ live ኤን እያየች ስለነበር እናቴ ታላቅሽ ነው እንደዚህ አይባልም፣ ይቅርታ ማለት ትልቅነት ነው።
እና ትንሽ
ስለዚህ ገብተሽ ይቅርታ በይው ስላለችኝ ነው እንጂ እኔ በፍጹም ማልሸነፍ በጣም ደረቅ የሆንኩ ልጅ ነኝ። እናቴ ስላለችኝ ትልቅ ልሁን ብዬ ነው ይቅርታ የጠየኩ እንጂ አንተ ማወቅ ግዴታ ኖሮብኝ አይደለም። እሺ ይሄንን እወቅ።
ሰዎች በ9,000 ብር ነው የሚያውቁሽ። እኔ 25,000 ብር ያጭበረበርሽውን እንዳላውጣልሽ እና አርፈሽ ቁጭ በይ።
ስማኝ ጃሎ፣
እሱ ነው የሚሻለው። አይ የእውነቴን ነው፣ የእውነቴን ነው።
አሁንም ልጅነትህን ይኸውልህ ስማኝ፣ እኔ በእድሜ ከአንተ በጣም ትንሽ ነኝ። አንተ በጣም ትልቅ ሰው ነህ እና ልጅነትህ እንዲያስታውቅብህ አታድርግ እባክህ፣ ዝም በል። አፍ ሲከፈት ጭንቅላት ይታያል ይባላል። እኔ ባለፈው ያልኩህ ትልቅነቴን ለማሳየት ነው።
ችግሩ ምን መሰለሽ? አንቺ አሁን
ሲቀጥል ስማኝ ስማኝ፣ አስጨርሰኝ ላውራ። ስማኝ፣ አይ በጣም ትንሽ ትንሽ ልጅ ነው ግን guys።
አይደለም ግን እኮ አንቺ እኮ አፍሽ እኮ ሲከፈት እኮ ጭንቅላት ስለሌለሽ እንጥልሽ ነው የሚታየው።
ስማኝ፣ ሲቀጥል ደግሞ ሁለተኛ ማንም ሰው ስማኝ ስማኝ፣ አንተን የማወቅ ማንም ሰው ግዴታ የለበትም።
አይደለም።
አንተ በጣም ትንሽ ሰው ነህ።
ወይ የኔ እናት እንደዛ ስሚ፣ ይኸውልሽ አንቺ አይደለም ብዙ ሰው በ9,000 ብር ነው የሚያውቅሽ።
ትንሽነትህን አውቀህ ተቀመጥ፣ አትጨርጨር። በቃ አርፈህ ተቀመጥ። እሺ እንደ እድሜ ኩን። በጣም ትልቅ ሰው እንደ እድሜ ኩን።
የ21,000 ብር መልሽ።
እንደ እድሜ እኔ በዚህ እድሜ እንዳንተ ልጅ አልሆንም።
አይ 21,000 ብር መልሽ።
እንደ እድሜክ እንደ እድሜክ የምትናገረው ንግግር ስማኝ፣ የምትናገረው ንግግር እንደ እድሜክ ይሁን።
ግን በልጅነትሽ ግን ስታጭበረብሪ የነበርሽ ሴት ነሽ። አዎ አይ በልጅነትሽ ግን አሮጊት ብር
ናውጣ ና ና ና ና ና ና ና። በጣም የትልቅ የትልቅ ትንሽ የሚናገረው ንግግር እኔ እንጃ ትልቅ ሰው ነው ብዬ ነበር የማስበው። እግዚአብሔር ምስክሬ ነው። እኔ ታቶ I think አሁን account ኡ ተመቶበታል እና Tattoo ልነቀስሽ እና ቪዲዮ ከአንቺ ጋር ልስራ ብሎኝ፣ ኧረ እሺ እንደዛ ከሆነማ እኔ ምንም ስለማላደርግ already እሱ ነው የሚነቀሰው ምን አገባኝ ብዬ እሺ ችግር የለውም ብዬው በጣም busy ነበርኩና ጊዜ ስላልነበረኝ ነው እንትን ያልኩት የተውኩት ያላገኘሁት ምናምን ነገርና እኔ እንጃ እኔ እንደሱ ብሆን ብዙ ነገር አወራለሁ። ጭንቅላትሽን የሚነካ ንግግር እንዳልናገር፣ እኔ የ25,000 ብር ያጭበረበርሽውን እንዳላወጣው፣ እኔ ማን እንደሆንኩ አታውቂም። 25,000 ብር ያጭበረበርሽውን እንዳላወጣ ማነህ አንተ?
አንተ ቡሽቲ እስር ቤት የተበዳ፣ ኬንያ እስር ቤት ላይ የተበዳ ይሄ ቡሽቲ ይዘሽ ትወጫለሽ። ፀጉር ላይ ቅማል ያለው፣ ፂሙ ላይ ቅማል ያለው፣ ፂሙ ላይ ቅማል ያለው ውጣ! አንተ ሴታ ሴት ሸለፈታ ውጣ፣ ውጣ! አንተ ቆሻሻ ውጣ ከዚህ አንተ ወራዳ ውጣ! ቅማላ ፂሙ ላይ ቅማል ያለው የማይታጠብ ጥርስ የማይፍቅ ውጣ፣ ውጣ! አንተ ቆሻሻ አዎ ውጣ።
ይኸውልህ ስማ፣ ሐሙስ ማለት ነው እዚህ live ላይ እያት ካልመጣሁ ውሸታም በለኝ። እኔ ቃል ገብቻለሁ።
By the way ፊዮና እንትና ጥሩ ልጅ ናት። የምሬን ነው።
አሪፍ ናት፣ ግን አንዳንድ የምትናገረው ነገር አታውቅም።
አንተ አበሳጭታት ካልሆነ በስተቀር እሷ ጥሩ ልጅ ናት።
አይ ተው ተው፣ እኔ መጥፎ ሰው እኮ ሆኜ አላውቅም።
መጥፎ ሰው ሆነ ሳይሆን በሆነ angle ተረድተሃት
አልነበርክም አንተ የዛኔ። እሷ ራሷ ገብታ ያወራችው ወሬ እኔና እሷ ከምናውቀው ነገር የተለየ እንትን ይሄ ምንድነው የ attention ፍለጋ ወይንም ደግሞ ከዚህ በፊት ይኸው እንግዲህ የዛሬ ነው ያድርገው እና የዛሬ ወር ላይ ስንነጋገር ብዙ ሰዎች ተናግሯት ነበር። እንዴት ጃል ወየን በላይ በቀል ወየን ትናገሪያለች ምናምን ስለተናገሯት ይኸው አሁን ደግሞ እነዛ ሰዎች ተገልብጠው እኔን መናገር ስለጀመሩ እነሱን ለማስደሰት መታ የሆነ ነገር ተናገረች። እኔ ደግሞ በዛ ምክንያት ተናገርኳት። እሱ ነው እንትኗን ነው።
እዛ አይመስለኝም ፊዮና ሰው ለማስደሰት አይ እሷ
አመጣጧ ነው። ከኔ ጋር ሌላ ነገር የላትም። ምክንያቱም peace ናት። ከዛ በኋላ እንደዛ ስለነበረ አነጋገሯ ነው። አነጋገሯ ልክ ስላልሆነ ለዛ ነው የተጣላ ነው እንጂ ችግር የለውም። እኔ አሁን ምን ችግር አለው? እንደኔ ልብ እኮ ከሆነ ነገም አግኝቻት ዳንስ እንደንሳለሁ። እሱ ይኸውልህ የኔና የፊዮና ጉዳይ እኔ በፊትም ሲሰርቧት ከእኔ ጋር እኔ ጋር ተሰዳደበች ብሎ ሲሰርቧት የተጣላ ነው እኔና እሷ ነን። ሌሎቻችሁ አታሽቃብጡ። የዛሬ 3 ቀንም ስንጣላ አሁንም ቢሆን ለእኔም ቢሆን ለእሷም ቢሆን አታሽቃብጡ። ምክንያቱም ነገም ቢሆን ከታረቅን ሂጄ አብሬያት እደንሳለሁ ብያለሁ። ምክንያቱም ይሄ የእኔ ፍላጎት ነው። እኔን ማንም አያዘኝም። ገባ? ሰዎች በግለሰቦች ጥላቻ ራሳቸው የራሳቸው አድርገው የሚጠሉ ከሆነ እሷም ባይወደዋትም አንተን ለማጥላላት ይጠቀሙበታል። እሷም ባይወዷትም ገባ? ያ ነው ነገሩ።
ግን በላይ እኔ ምን መሰለህ ከአንተ ባላቅም ችግር የለውም። Individually ከሰዎች ጋር ብትቀያየም፣ ግን ከ group ጋር አትቀያየም። ከ group ስለ በቃ የሆኑ ሰዎች የሆነ አስተሳሰብ ካላቸው ለዛ አስተሳሰብ መተው ነው። በቃ የፈለጉትን ይበሉ፣ የፈለጉትን ይወስኑ፣ ከኔ ቢቀር ይሻላል ብለህ ዝም አለመመላለስ ይቻላል። Group ሲሆን አንድ ሁለት ሶስት አራት አምስት እያለ 10 ብሎ 100 ብሎ 1000 ሲሆን ከእነሱ ሰዎች ጋር እንትን አትበል ነው እንጂ አሁን ከፊዮና ጋር፣ ፊዮና ገና ልጅ ናት፣ የምታድግ ልጅ ናት። ከአንተ ጋርም እንደዚህ መሆን የለባችሁም። እሷም ጥሩ ጸባይ
የ group ኡ ነገር ሌላ ነው።
እሷ ጋር ተቀያይማችሁ ምናምን
አንተ አሁን ዝም ብለህ ከወዳጆች ጋር ቀጥል። የ group ኡ ነገር እኔ የማውቀው ነገር ስላለ ነው። እኔ group ኡን የትኛውንም ህዝብ እንደማልጠላ የትኛውንም እንትን እነሱ ራሳቸው አዎ። ግን እኔ ደግሞ የእነሱ ሀሳብ ተገዢ አይደለሁም። ገባ? እኔ እነሱን ሀሳብ እንዲቀበልላቸውና እንድረዳቸው እነሱ የኔን ሀሳብ ሰው በሀሳብ ስለተለየህ ብቻ በብሔር በማንነትህ በሌላ ነገርህ መሳደብ ይሄ ልክ ነው ብዬ ማንም ቢንጫጫ የማምን ሰው አይደለም። ለምን group አይደለም ዓለም ቢንጫጫ እኔ አላስብም። እንደዛ አላምንም ወንድሜ። እሺ አሁን ለምሳሌ አንተ ጋር ለምሳሌ ይኸውልህ አንተ ጋር መጥቼ post ጽፍልሃለሁ። አንተ የራስህን ለምሳሌ ሰዎች ወንዶች በተለይ እየመጡ ሲሰርቡ እኔ ደስ አይለኝም። ነግሬሃለሁ አይደል? እዚህ ላይ አውርቼዋለሁ። ለምን ሰዎች የግላቸውን ቅናት ገባ ለአንተ ላይ ያላቸውን አሁን አንተ ተቀባይነት ስታገኝ ብዙ ወዳጅ ስታገኝ ምናምን ለአንተ ያገኘኸውን ተወዳጅነት አንተ ያገኘኸውን ነገር በራስ መንገድ መጥተህ እነሱ ማግኘት ስላልቻሉ ልክ በቃ ለሴት ልጅ አሳቢ ሆነው መጥተው ወይንም ደግሞ ለሆነ ነገር ተቆርቋሪ ሆነው መጥተው ሲናገሩ እኔ መጥቼ እዚህ ላይ ተናግሬያለሁ።
ለአንተም ጽፌ ገባ። እንደዛ አይነት ነገር እኔ ቢንጫጩ፣ ምክንያቱም ማንም ማስቀየም ሰው አይደለሁ፣ ማንም ላይ አልደርስም። እኔ ግን ማንነቴ እንዲነካብኝ አልፈልግም። ለምን 10 ሚሊዮን ሆኖ እኔን አይጮህብኝም፣ ማንም ባያግዘኝም ብቻዬን መቆም የምችል ሰው ነኝ። ይህን ስነ ልቦና ረጅም ዓመት ገንብቻለሁ። ገባ እንጂ እኔ ማን አሁን እንዳለ የሚሰድቡኝ አንድ ቀን እኔ ሰድቢያቸው አውቄ ነው? የት ያውቁኛል? እኔ ከነመፈጠራቸው አውቃቸዋለሁ? አላውቃቸውም። የእነሱ ግሪሳነት ነው እኔ የማምነው እንደዛ ነው።
በላይ እኔ ደግሞ እያልኩ ያለሁት አንተ የዋህ እንደሆንክ አውቃለሁ፣ ጥሩ ሰው እንደሆንክ አውቃለሁ። የምሬ ነው የምልህ guys፣ የምሬ ነው የምላችሁ። እሱ የዋህ እንደሆነ ጥሩ ሰው እንደሆነ አውቃለሁ። ግን አንተ በሆነ ህዝብ አመለካከት መጥፎ እይታ እንዳይኖርህ ከኔ ይቅር ብለህ ዝም ብለህ መተው ይሻላል ነው እንጂ
እኔ ዛሬ ይኸውልህ አጋጣሚ አንተ መጣህ እንጂ እኔ ቅድም ብያቸዋለሁ። እንትን አጀንዳ ይዤ ነበር የገባሁት። ስገባ አሁን ላይ
ምን ነው?
ቆይ እንትን ሪፖርት ነው፣ የሪፖርት ነው ሪፖርት። ቤተሰቦች copy link አድርጉ እና አጀንዳ ይዤ ነው የመጣሁት። ይህን አጀንዳ ይዤ ስመጣ ስለተነሱ ሀሳቦች ስለነበሩ ነገሮች አንድም ሰው ጋር እዚህ social media ላይ እኔን የትኛውም ቦታ ብዙ ቦታ ገብቻለሁ። ብዙ ቦታ ላይ ተሳድቤያለሁ። ብዙ ሰዎች ሰድበውኛል። ብቻዬን ግን ሀሳብ ተሟግተው በሀሳብ እኔን ያሸንፈው ጃልወያ ወይንም በላይ በቆሎያ እገሌና እገሌ የሚባሉ ሰዎች በሀሳብ አሸነፉት የሚባሉ ብለው የሚያመጡ social media ላይ አይተህ አታውቅም። ማንም አይቶ አያውቅም። ለምን በሀሳብ ያሸነፍኳቸው በስድብ መጥቷል። እሱን ደግሞ እኔ ከዚህ በኋላ ከዛሬ በኋላ አልቀጥልም። ተናግሬያለሁ። ቅድም እንደውም ይቅርታ እያልኩ ነበር። እሱ ያጠፋሁት ነገር የለም። ያጠፋሁት አንድ ነገር ነው። ስድብ ከኔ ስለማይጠበቅ የእኔ ወዳጆች ስሳደብ የእኔ ትልቁ ጥፋት ንስርነቴን አውቀዋለሁ። ከሚጭር ዶሮ ጋር ወርጄ ስሰዳደብ ስለነበረ ለእሱ ደግሞ ያስቀየምኳቸው የኔ ቤተሰቦቼን ይቅርታ ጠይቄያለሁ። ከዛ ውጭ ምንም አይነት ጥፋት የለብኝም። ምክንያቱም ነገ ማንነቴን ቢነኩ አለቃቸውም። እኔን ማክበር ከቻሉ መውደድ ከቻሉ በሀሳቤ በሰውነቴ በኢትዮጵያዊነቴ ይወዱኛል። አይ ከዛ ውጭ ግን የኔን ሀሳብ ካልተቀበል ከአንተ ማሰብ አትችልም፣ በእኔ መንገድ ካልሄድክ የአንተ መንገድ ስህተት ነው የሚል አይነት አስተሳሰብ የያዘ ሰው 1,000ም ይሁን 1 ሚሊዮንም ይሁን አብሮ ሆኖ እኔ ላይ መንጫጫት ይችላል። እኔ ከእውነት ፈቀቅ አልልም። እሱ ነው አሞንዬ። ለማንኛውም አመሰግናለሁ።
እኔ በጣም ነው
እንጂ እሱን ትቻለሁ። እኔ ዛሬ ቃል ገብቻለሁ። አልሳደብም፣ አልሰዳደብም። Comment ላይም ለማንም መልስ አልሰጥም። አሁንም ብዙ comment አለ ስድብ፣ ግን እሱንም ለማንም አልመልስም። ከዚህ በኋላ እኔ በአቅሜ ልክ ነው መሄድ የምፈልገው። ከፋም ለማም ለሀገር ይጠቅማል ብዬ የማስባቸው ብዙ አሉ። ወደ ሶስት መጽሐፎች አሉኝ። በመጽሐፍ እንኳን የተዘጋጁ ገባ። እሱም በቪዲዮ እየሰራው እኔ አምስት ሰው ለምን አይሆንም ለአምስት ወዳጆች ማቅረብ ነው የምፈልገው። ገባ። የሚከተለኝ አምስት ሰው ከሆነ ያንን ሀሳቤን የሚደግፈኝን ለአምስት ሰዎች እነሱ ያንን ሀሳቤን አስተላልፌ ሀሳቤን ነው መሸጥ የምፈልገው። ስህተቴ ንስር ሆኜ ሳለሁ ዶሮዎች ጋር ዝቅ ብዬ መጫሬ ነው። ለእሱ ደግሞ የእኔን ወዳጆች ይቅርታ ጠይቄያለሁ። ቅድም ከዛሬ በኋላ የለም ብያለሁ። እንደዚህ አይነት ነገር አጋጣሚ ዛሬ መታወራው እንጂ ቅድም ጠይቄያለሁ ወንድሜ። እሱ ነው። በዛ ነው። አሁን አንተ መንገድ እዚህ ስትመጣ ብዙ ሰዎች ምናምን ሊናገሩ ይችላሉ። ሲናገሩ ነው ብዙ ጊዜ የምትናገረው። እኔ ደስ ላይለኝ ይችላል። ገባ አንዳንድ ነገሮቹ ግን አሁን አንተ ሰውን እያዝናናህ እያስደሰትክ ሰው ከወደደ ሌላ ሰው ለምን ይቀናል አንተ ላይ? ገባ አለቅ አንተን መሆን አይችልም። አንድ ሰው መጥቶ አሁን በአንተ መንገድ የመጡ አሉ። እኔ በጣም የምጸየፋቸው ሰዎች አሉ፣ ልክ ያልሆነ ነገር የሚያደርጉ ማለት ነው። አሁን አንተ ዝም ብለህ ሰው እያስገባ ቀጥታ ወደ ስድብ አትሄድም አይደለ? ልክ ያልሆነ ነገር የሚያደርጉ ሰዎች አሉ። እንደዛ እንደዛ ነገሮች አሉ። እነሱ መቃወም ከቻሉ ይቃወሙ። እኔ አንተን ግን የምልህ ከመንገድ አትወጣ። የምታወራው ሀሳብ ደስ የሚሉ ሀሳቦች አሉ። ልክ ያልሆነ ነገር ደግሞ የሚያወሩ ሰዎች ካሉ ተናገር። የመጣህበት መንገድ አለ። የመጣህበትን መንገድ ጠብቀህ ሄድ። እኔ ድሮ ነው የማውቅህ፣ አሁን አይደለም። ገባህ? Social media ላይ በእንትን ነው የማውቅህ እና ቢሳካልህ ከዚህ በላይ ቢሳካልህ ቢሆንልህ ደስ የሚለኝ ሰው ነኝ ከልቤ ያለማስመሰል። ከዚህ በላይ ደግሞ ቢሳካልህ እና ደግሞ ቢሆንልህ እንደ ሀሳብም የተሻለ ሀሳብ ለህዝብ ይዘህ መምጣት የምችል ሰው እንደሆንክም ደግሞ አውቃለሁ። የተሻለ ነገር አለቀ። የተሻለ ቦታ ላይ ብትሆን፣ ትልቅ ቦታ ላይ ብትደርስ፣ ትልቅ ነገር ትልቅ የሚያዝናና ነገርም ይሁን እውቀት የሚሰጥ ነገር ይዘህ ትመጣለህ ብዬ አስባለሁ።
አሁን እኔ አንድ ሰው መጥቶ ግር ብሎ አሁን አንተን ቢሰርብ፣ አንተን ቢጠላ፣ ለአንተ ያለኝን መውደድ የብዙዎች ጥላቻ ሊቀንስብኝ አይችልም። ለእኔ ገባ?
አውቃለሁ፣ አውቃለሁ።
እኔ በዛ መንገድ ነው የሚሄደው። ስድብ ግን ትቻለሁ ብያለሁ። እኔ ትቻለሁ ስድብ። ከዚህ በኋላ comment ኮምታችሁ እንዲያረጋችሁ ብዬ አልሳደብም ብያለሁ። ወደ ስራዬ ነው የሚሄደው። ማሳየት እችላለሁ። ሶስት መጽሐፍ አለ። አንድ ልብ ወለድ፣ ወደ ሁለት መጽሐፍ የግጥም ያክል ተሰርቶ ቁጭ አላል። እኔ እሱን ዝም ብዬ በዩቱብም ይሁን እዚህ ላይ ሰርቼ ብሄድ ሀሳቤ ተወድ ምን የምጠራጠርበት ሰው አይደለም። በተሰጠኝ ነገር ገባ። ለምን አምስት ሰው አይመለከተኝም? ለነዛ አምስት ሰው ግን ቁጭ ብዬ መስራትና ሀሳቤ ማስተላለፍ ነው የምፈልገው። ከዚህ በኋላ በዛ መንገድ ነው የሚሄደው ብያለሁ።
እሺ፣ አይ ይመችህ። በርታ እንግዲህ።
እሺ አባቴ በል እንግዲህ። እሺ አባቴ ቻው።
አሁን ቤተሰቦች ይኸውላችሁ እዚህ ውስጥ
53 ሰዎች አላችሁ። ኧረ በስመ አብ፣ የዋሹ famous አዛገኝ ሰው እንዴት አንድ